ስፖርት። ኦል ስፖርት።
ሰላም ጤና ይስጥልን። የኦል ስፖርት አድማጭ ተከታታዮቻችን እንደምን ቆያችሁ? ይህ ኦል ስፖርት ቻናል ነው። Like፣ follow፣ subscribe በማድረግ የደወል ምልክቷን በመንካት ቤተሰብ ይሁኑ። በመቀጠል አዳዲስና ትኩስ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ዋሊያዎቹ ነጥብ ተጋርተዋል። የኢትዮጵያ ብሔራዊ ቡድን ከታንዛኒያ አቻው ጋር ያደረገውን የአፍሪካ ዋንጫ ማጣሪያ የምድብ የመጀመሪያ ጨዋታ 0-0 በሆነ አቻ ውጤት አጠናቋል። በዋሊያዎቹ ምድብ የሚገኙት ጊኒና ዲሞክራቲክ ኮንጎ የፊታችን አርብ የምድብ የመጀመሪያ ጨዋታቸውን ያደርጋሉ። የኢትዮጵያ ብሔራዊ ቡድን የምድብ ሁለተኛ ጨዋታውን በቀጣይ ሳምንት ሰኞ ጳጉሜን 4 2016 ዓ.ም ዲሞክራቲክ ኮንጎ ጋር በታንዛኒያ ስቴዲየም ያደርጋሉ። ቪኒሺየስ ይቅርታ መጠየቅ አለበት። የማድሪድ ከንቲባ። የማድሪድ ከንቲባ ማርቲኔዝ አልሜዳ ብራዚላዊ የፊት መስመር ተጫዋች ቪኒሺየስ ጁኒየር በቅርቡ የሰጠውን አስተያየት መልሶ እንዲያስተካክል ጠይቀዋል። የሪያል ማድሪዱ ተጫዋች ቪኒሺየስ ጁኒየር በቅርቡ ከሲኤንኤን ጋር በነበረው የቃለ ምልልስ ወቅት ስፔን ውስጥ ስላለው የዘረኝነት ጉዳይ አንስቶ ነበር። ተጫዋቹ በቃለ ምልልሱ ስፔን የገጠማትን የዘረኝነት ችግር ካላስተካከለች የ2030 ዓለም ዋንጫን ውድድር ለሌላ ሀገር መሰጠት አለበት ብሎ ጠቁሟል። በስፔን መገናኛ ብዙሃን ዘንድ መነጋገሪያ ስለሆነው የቪኒሺየስ ጁኒየር አስተያየት ሀሳብ የሰጡት ከንቲባው ቪኒሺየስ ጥቃት ሲደርስበት ሁልጊዜ ከጎኑ ነበርኩ፣ አሁን ግን ስህተት ሰርቷል ብለዋል። ስፔን ውስጥ የዘረኝነት ችግር መኖሩንና ለማስተካከል መስራት እንዳለብን እናውቃለን ያሉት ማርቲኔዝ አልሜዳ ሁሉንም መውቀስ ግን ተገቢ አይደለም በማለት ተናግረዋል። የቪኒሺየስ አስተያየት የ2030 ዓለም ዋንጫ ለማዘጋጀት በዝግጅት ላይ የምትገኘውን ስፔን የማዘጋጀቷን ነገር አደጋ ላይ መጣሉን ያነሱት ከንቲባው ይቅርታ ይጠይቅ ሲሉ ተናግረዋል። አይቫን ቶኒ በሳውዲ አረቢያ ስንት ያገኛል? እንግሊዛዊ የፊት መስመር ተጫዋች አይቫን ቶኒ ብሬንትፎርድን በመልቀቅ ሳውዲ አረቢያውን ክለብ አልሂላልን መቀላቀሉ ይታወቃል። አይቫን ቶኒ በአልሂላል ቤት ሳምንታዊ 400 ሚሊዮን ፓውንድ እንዲሁም ሌሎች ጥቅማ ጥቅሞች 100 ሚሊዮን ፓውንድ፣ በአጠቃላይ 500 ሚሊዮን ፓውንድ የሚደርስ ሳምንታዊ ክፍያ እንደሚያገኝ ተገልጿል። ተጫዋቹ በብሬንትፎርድ ቤት በ23/24 የውድድር ዘመን በሳምንት 20 ሚሊዮን ፓውንድ እየተከፈለው እንደነበር ተናግሯል። ማንቸስተር ሲቲ ከዋትፎርድ ጋር የሚያደርገው የእንግሊዝ ካራባኦ ካፕ ሶስተኛ ዙር ጨዋታ የሚደረግበት ቀን ታውቋል። ይህንንም ተከትሎ ማንቸስተር ሲቲ በ48 ሰዓታት ውስጥ ሁለት ጨዋታዎችን ከአርሰናልና ከዋትፎርድ ጋር ለማድረግ የሚገደድ ይሆናል። ማንቸስተር ሲቲ ከ20 ቀናት በኋላ እሁድ ምሽት በሊጉ ከአርሰናል ጋር ተጫውቶ ማክሰኞ ከዋትፎርድ ጋር የሚገናኝ ይሆናል። ሁላችንም ሳላህ እንዲቆይ እንፈልጋለን ሲል ሉዊስ ዲያስ ተናገረ። የመርሲሳይዱ ክለብ ሊቨርፑል የፊት መስመር ተጫዋቹን ሉዊስ ዲያስን መሐመድ ሳላህ በቀጣይ በክለቡ እንዲቆይ እንደሚፈለግ ተናግሯል። መሐመድ ሳላህ እንዲቆይ እንፈልጋለን ሲል የገለጸው ሉዊስ ዲያስ እሱ በአመቱ መጨረሻ ክለቡን ከለቀቀ ለሁላችንም ከባድ ይሆናል በማለት ተናግሯል። ሳላህ ሁልጊዜም ከእኛ ቅርብ ነው፣ በቅርበት ነው የሚያነጋግረን። እንደ እሱ አይነት በጣም አስፈላጊ ተጫዋች ማጣት ለእኛ ከባድ ይሆናል ሲል ሉዊስ ዲያስ ገልጿል። መሐመድ ሳላህ ለመልቀቅ ከወሰነ ውሳኔውን እንደሚያከብር የጠቆመው ሉዊስ ዲያስ በግሌ እንዲቆይና እንዳይለቅ ተስፋ አደርጋለሁ ብሏል። የስፔን ላሊጋ የወሩ ምርጥ አሰልጣኝ ማን ይሆናል?
የስፔን ላሊጋ የ24/25 የውድድር ዘመን የመጀመሪያው የወርሃ ነሐሴ የወሩ ምርጥ አሰልጣኝ ሶስት እጩዎች ይፋ ተደርገዋል። በዚህ መሰረት የባርሴሎናው አሰልጣኝ ሃንሲ ፍሊክ፣ የዲፖርቲቮ አላቬሱ አሰልጣኝ ሉዊስ ጋርሺያ እና የቪያሪያሉ አሰልጣኝ ማርሴሊኖ በእጩነት ቀርበዋል። አሰልጣኝ ሃንሲ ፍሊክ ባርሴሎናን እየመሩ ያደረጓቸውን የመጀመሪያ አራት ጨዋታዎች በማሸነፍ ሊጉን መምራት ላይ ናቸው። የባላንዶር እጩዎች ይፋ ተደረገ። የ2024 የባላንዶር የዓመቱ ምርጥ አሰልጣኝ ስድስት እጩዎች ይፋ ተደርገዋል። በዚህም መሰረት የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ፣ የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ እንዲሁም የባየር ሌቨርኩሰኑ አሰልጣኝ ዣቢ አሎንሶ፣ የስፔኑ አሰልጣኝ ሉዊስ ዲ ላ ፎንቴ፣ የአትላንታው አሰልጣኝ ጃን ፔሮ ጋስፔሪኒ፣ የአርጀንቲናው አሰልጣኝ ሊዮኔል ስካሎኒ በእጩነት መመረጣቸው ይፋ ሆኗል። የ2024 የባላንዶር የኮፓ ትሮፊ ከ21 ዓመት በታች ምርጥ ተጫዋቾች እጩ ይፋ ተደርገዋል። በዚህም መሰረት ፓው ኩባርሲ፣ አሌሃንድሮ ጋርናቾ፣ አርዳ ጉለር፣ ካሪም ኮናቲ፣ ኮቢ ማይኑ፣ ጆዋ ኔቬስ፣ ሳቪኒዮ፣ ማቲያስ ቴል፣ ላሚን ያማል እንዲሁም ዛየር ኤምሪ በእጩነት መመረጣቸው ይፋ ተደርጓል። የባላንዶር እጩዎች ይፋ ተደረገ። የ2024 የባላንዶር የያሲን ቶሪፍ ግብ ጠባቂዎች ምርጥ ተጫዋቾች 10 እጩዎች ይፋ ተደርገዋል። በዚህም መሰረት ዲያጎ ኮስታ፣ ዶናሩማ፣ ኮቢል፣ አንድሪ ሉኒን፣ ማይክ ማጌኒን፣ ማማርዳሽቪሊ፣ ኤሚሊያኖ ማርቲኔዝ፣ ኡናይ ሲሞን፣ ያኒ ሶመር፣ ሮንዊል ዊልቸንስ በእጩነት መመረጣቸው ይፋ ሆኗል። የባላንዶር እጩዎች ይፋ ተደረገ። የ2024 የባላንዶር የዓመቱ ምርጥ ተጫዋቾች 30 እጩዎች ይፋ ተደርገዋል። በዚህም መሰረት ጁድ ቤሊንግሃም፣ ሩቤን ዲያዝ፣ ፊል ፎደን፣ ፌዴሪኮ ቫልቬርዲ፣ ኤሚሊያኖ ማርቲኔዝ፣ ኤርሊንግ ሃላንድ፣ ኒኮ ዊሊያምስ፣ ግራኒት ዣካ፣ አርቴም ዶቭቢክ እና ቶኒ ክሮስ፣ ቪኒሺየስ ጁኒየር፣ ዳኒ ኦልሞ፣ ፍሎሪያን ዋርቴዝ፣ ማርቲን ኦዴጋርድ፣ ማቲያስ ሁመልስ፣ ሃሪ ኬን፣ ሮድሪ፣ ዲክላን ራይስ፣ ቪቲና፣ ኮል ፓልመር፣ ዳኒ ካርቫሃል፣ ላሚን ያማል፣ ቡካዮ ሳካ፣ ሃካን ካልሃኖግሉ፣ ዊሊያም ሳሊባ፣ ኪሊያን ምባፔ፣ ላውታሮ ማርቲኔዝ፣ አዴሞላ ሉክማን፣ አንቶኒ ሩዲገር እና አሌሃንድሮ ግሪማልዶ በእጩነት መመረጣቸው ይፋ ተደርጓል። በጉጉት የሚጠበቀው የዘንድሮ የ2024 የባላንዶር የዓመቱ ምርጥ ሽልማት በሁሉም ዘርፎች እጩዎች ይፋ ተደርገዋል። ከ21 ዓመት በኋላ ለመጀመሪያ ጊዜ ሊዮኔል ሜሲና ክርስቲያኖ ሮናልዶን በባላንዶር እጩ ዝርዝር ውስጥ ሳያካትቱ ቀርተዋል። ፖላንዳዊው አጥቂ ሮቤርቶ ሌቫንዶስኪ ከ6 ዓመታት በኋላ ለመጀመሪያ ጊዜ በእጩ ዝርዝር ውስጥ አልተካተተም። ከፒኤስጂና ፈረንሳይ ብሔራዊ ቡድን ጋር ጥሩ የዓመትን ማሳለፍ የቻለው ኦስማን ዴምቤሌ በእጩነት ውስጥ መካተት አልቻለም። የ17 ዓመቱ ስፔናዊው የባርሴሎና የፊት መስመር ተጫዋች ላሚን ያማል በባላንዶር እጩዎች ዝርዝር ውስጥ የተካተተው በታሪኩ በእድሜ ትንሹ ተጫዋች መሆን ችሏል። ከሪያል ማድሪድ ጋር ስኬታማ የውድድር ዘመንን ያሳለፈው ብራዚላዊ የፊት መስመር ተጫዋች ሮድሪጎም በእጩዎች ውስጥ አልተካተተም። ከቀረቡት 30 እጩዎች ውስጥ ሪያል ማድሪድ ሰባት ተጫዋቾችን ማስመረጥ ችሏል። ናይጄሪያዊው አትላንታ ተጫዋች አዴሞላ ሉክማን በዚህ ዓመት በባላንዶር እጩ ውስጥ የተካተተው ብቸኛው የአፍሪካ ተጫዋች ነው። በጉጉት የሚጠበቀው የባላንዶር ሽልማት ስነ ስርዓት ሰኞ ጥቅምት 18 2017 እንደሚካሄድ የሽልማቱ አዘጋጆች ይፋ አድርገዋል። ባላንዶሩን ማን ያሸንፋል? በመቀጠልም ዩጋንዳዊቷ አትሌት ሕይወቷ አለፈ። የዩጋንዳዊቷ የ2024 ፓሪስ ኦሎምፒክ ማራቶን የውድድር ተሳታፊ አትሌት ርብቃ ቼፕቴጌ ሕይወቷ ማለፉን የዩጋንዳ አትሌቲክስ ፌዴሬሽን ይፋ አድርጓል። አትሌቷ ከቀናት በፊት ከፍቅረኛዋ ጋር በነበራት የመሬት ይገባኛል አለመግባባት በፍቅረኛዋ በእሳት ተቃጥላ ከፍተኛ ጉዳት ደርሶባት ሆስፒታል ገብታ እንደነበር ታውቋል። የዩጋንዳ አትሌቲክስ ፌዴሬሽን ዛሬ ጠዋት ባወጣው ይፋዊ መግለጫ በአትሌቷ ላይ የደረሰውን ክስተት በጽኑ አውግዞ የአትሌቷ ሕይወት ማለፉን አረጋግጧል። የ33 ዓመቷ ርብቃ ቼፕቴጌ በፍቅረኛዋ በደረሰባት የእሳት ቃጠሎ 75% የሚሆነው የሰውነቷ አካል መቃጠሉን ፖሊስ አስታውቋል።
All Sport. All Sport.
And the goal is disallowed. Palmer